ሰላም ሰላም፣ እንዴት ናችሁ የኢትዮጵያ ቤተሰቦቼ? ሰላማችሁ ይብዛልኝ። በዛሬው ስራዬ ቀላልና ፈጣን የሆነ ጊዜንና ወጪን ቆጣቢ የሆነ የብስኩት አሰራር ነው ይዤላችሁ የመጣሁትኝ። ለቤቴ አዲስ የሆናችሁ subscribe ያደረጋችሁ፣ የደወል ምልክቷን እያጠቆራችሁ ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ። እንዲሁም ነባር ቤተሰቦች እንደተለመደው like እያደረጋችሁ share እያደረጋችሁ አበረታቱኝ እላችኋለሁ። ስለምትሰጡኝ ሀሳብ አስተያየት በጣም አድርጌ አመሰግናለሁ። ክብር በሉልኝ። ወደ አሰራሩ ስንሄድ እዚህ ጋር 2 ኩባያ የፍርኖ ዱቄት በጎድጓዳ ሳህን ላይ ወይም በማወካበት ሳህን ላይ እንደዚህ እንትለዋለሁ፣ ነፈዋለሁ። ይህ እንደዚህ ከነፋው በኋላ በዚህ ላይ የማደርገው አንድ የሻይ ስኒ ስኳር፣ ትንሽዬ ጨው፣ ደግሞ baking powder አንድ ማንኪያ፣ አንድ የሾርባ ማንኪያ baking powder እንትን ያደረኩት ጨው ያደረኩት በጣም በትንሿ ያደረኩትኝ፣ ያው መብዛት የለበትም። ያው ትንሽ እንትኑ ነው እንጂ ስኳርነት ጣዕም እንዲኖረው እንጂ ጨው ጨው እንዲል አልፈለኩኝም። ይህንን ደረቁን ግብአት በአንድ ጋር እንደዚህ እንትን ብየዋለሁ። አሁንም በዚህ ላይ አንድ የሻይ እንትን ብርጭቆ የሚሆን ዘይት አድርጌያለሁ። ከዱቄቱ ጋር በአንድ ጋር እንትለዋለሁኝ፣ እሽት አደርገዋለሁ። በመጀመሪያ ውሃ ከመጨመሪያ በፊት በዘይቱ ብቻ አሸዋለሁ። በጣም ቀላልና በጣም ፈጣን ነው። እንደዚህ በዘይቱ ብቻ እንደዚህ አድርጌ እሽት አድርጌዋለሁኝ። እኔ የገበታ ቅቤ አልወድም። አንደኛ ጾም ነው፣ ደግሞ እኔ የገበታ ቅቤ አልወድም። የገበታ ቅቤ የሚወድ ወይ ከጾም ውጪ በገበታ ቅቤ እንትን ነው መስራት ማለት ነው። አብዛኛው ጊዜ ብስኩት ሲሰራ በገበታ ቅቤ ነው። እኔ ገበታ ቅቤ አልወድም፣ ደግሞም ጾምም ነው። እዚህ ጋር ውሃ እያደረኩኝ ጠብ እያደረኩኝ በደንብ አድርጌ አሸዋለሁኝ። ውሃ በአንድ ጊዜ መብዛት የለበትም። ቀስ ቀስ እያልኩኝ ጠብ እያደረኩኝ እንደዚህ ቆንጆ አድርጌ እሽት አደርገዋለሁ። በደንብ በደንብ መታሸት አለበት። የሚያሳምረው ብስኩት ለማንኛውም ለዳቦም ሆነ ለብስኩትም ሆነ ለማንኛቸውም ነገር እንትን ስንል በደንብ መታሸት አለበት። በደንብ ከታሸ ቆንጆ ይሆናል እና እንደዚህ አሽቸዋለሁኝ። በጣም እንትን ማለት የለበትም፣ በጣምም ድርቅ ማለት የለበትም፣ ወይም በጣም ደግሞ መለስለስ የለበትም። መካከለኛ አድርጌ ቆንጆ አድርጌ እንደዚህ አቡክቸዋለሁ። ይኸውና እዚህ ጋር በዛው በእንትኑ ላይ በሳህኑ ላይ አድርጌዋለሁ። እዚህ ጋር በእንትን በላስቲክ ሽፍን አደርገዋለሁኝ ለተወሰነ ደቂቃ። በላዩም ላይ ደግሞ ትንሽ ጨርቅ ነገር ጣል አድርግበታለሁ። ይኸውና ከአንድ 15 ደቂቃ እንደዚህ እንትን ብየዋለሁኝ አስቀምጬ ተመልሻለሁ። እና አሁን ይሄንን በእንትን ላይ በመዳመጫ ላይ አድርገውና እየዳመጥኩኝ መቁረጥ ነው። በምንፈልገው አይነት ቅርጽ መቁረጥ ነው። በመጀመሪያ በእንትኑ ላይ በምዳምጥበት ላይ ወይም በጣውላ ላይ እንትን አደርጋለሁ ዱቄት። እዚህ ላይ ደግሞ እንደዛ አስተካክልና አሁን ይሄንን እዳምጠዋለሁ። ከሁሉም በኩል ዙሪያውን እኩል መሆን አለበት። ከአንዱ ጋር ትንሽ ከአንዱ ጋር ትልቅ መሆን የለበትም። እኩል እንትን መኖር አለበት፣ እኩል size። እንደዚህ ሊጡን በደንብ አድርገን ቆንጆ ተደርጎ ሲቦካ ሊጡ እንደፈለገው ይታዘዝልናል። ቆንጆ አድርጌ ዙሪያውን እኩል አድርጌ እንደዚህ ዳምጨዋለሁ። አሁን እቆርጠዋለሁ። እኔ ቆረጥ ቆረጥ ነው የማደርገው፣ በአራት ማዕዘን እያደረግኩኝ ማለት ነው። ቆረጥ ቆረጥ ነው የማደርገው። የተለያየ አይነት ቅርጽ ማውጣት እንችላለን። እኔ ግን የኔ ቆረጥኩት እኔ እንደዚህ ቅርጹም ተመችቶኛል፣ ወድጄዋለሁ። እንደዚህ እኩል በኩል እንትን አድርጌ ቆርጬዋለሁ። ዳርዳሩን ቆረጥ ቆረጥ አድርገውና ይኸው ሁሉም መጠናቸው እኩል ነው። አሁን ይሄንን እንደዚህ ቆርጠዋለሁ። እኩል መጠን አድርጌ እንደዚህ ቆርጬዋለሁ። ይኸው አሁን በዚህ ላይ በሳህኑ ላይ እንትን እለዋለሁ አደርገዋለሁ። በጣም ቀላል በጣም ቀላል ጊዜን ቆጣቢ የሆነ የብስኩት አሰራር ነው።
ቢደራረብም እንኳን እዚህ ላይ በላዩ ላይ ቢደራረብም አይዝም። አንደኛ በደንብ ታሽቷል፣ ዘይትም ስላለው እንትን አይልም፣ አያያዝም። ይኸውና እዚህ ጋር እንደዚህ ከቆረጥኩኝ በኋላ እንትን አዘጋጅቻለሁ። ዘይት በእንትን ላይ በጋዝ ላይ አድርጌያለሁኝ። ሞቅ እስከሚል ድረስ ጠብቀውና ጠብሰዋለሁ። በደንብ መፍላት የለበትም። በደንብ ከፈላ በጣም ከጋለ ዘይቱ ላይላው እንትን ይላል፣ ያራል። ውስጡ ስለማይበስል ቀስ ብሎ መብሰል አለበት። ቆንጆ የሆነ ከለሩ የሚያምር አበሳሰሉ ቆንጆ ሆኖ አድርጎ እንዲበስልልን ጋዙን ቀነሰ፣ ግን መካከለኛ medium ላይ መሆን አለበት ጋዙ። እንደዚህ እያገላበጥኩኝ አበስለዋለሁ። እንደዚህ እጄን ሳላሳርፍ ጠብሰዋለሁ። የሚያምር ከለሩ የሚያምር ሲበሉት ደግሞ ይሆናል የለ ልክ እንደ ቆሎ ማለት ነው፣ ቁርጥም የሚል ማለት ነው። እንዲሆንልኝ አበሳሰሉ በትክክል ቆንጆ ሆኖ መብሰል አለበት። ይኸው እንደዚህ የሚያምር ቆንጆ የሆነ ከለሩ የሚያምር ብስኩት ሆኖልኛል። እዚህ ጋር እንትን አድርጌያለሁ፣ ማጥለያ ላይ አድርጌያለሁ። በዚህ ላይ አወጣዋለሁ። ወይም ደግሞ በእንትን ይሄ ሶፍት አለ የለ በዛ ላይ ማድረግ እንችላለን፣ ዘይቱ እንዲመጥልን። ግን እዚህ ጋር ምንም አይነት ዘይት የለውም፣ ዘይቱን አልመጠጠም። እንደዚህ በእንትን ላይ በዚህ በማጥለያ ላይ አድርጌዋለሁ። ይሄን እዛ አውጥቼዋለሁኝ። የቀረውን ደግሞ በዚሁ ዘይቱ ላይ አድርጌ ጠብሰዋለሁ። እንደዚህ ደግሞ በእንትን በዘይትም ደግሞ መጥበስ ያልፈለገም በእንትን ላይ የዳቦ መጋገሪያ በከሪ ወይም oven ውስጥ እንትን ማለት አስገብተን እንትን ማለት እንችላለን። ትንሽ ከላይ ዘይት ቀባ አድርገን ወደ በእንትን ማለት ነው በፍርንም ማብሰል እንችላለን። ግን የበለጠ የሚጣፍጠው እንደዚህ በዘይቱ ሲጠበስ በጣም ቆንጆ ነው የሚሆነው። እንደ አማራጭ ግን እንደዛም በ oven ውስጥ ማብሰል እንችላለን። ለጣዕሙና ለከለሩ ግን በዚህ መልኩ እንደዚህ ብንጠብሰው በዘይት በጣም አሪፍ ነው። ይኸው ይሄም ደርሷል። ትንሽ ነው የቀረው። ይኸው እየደረሰ ነው። ይኸውና ይሄን ይመስላል። አሁንም ይሄንን አወጣውና በዛው በማጥለያ ላይ አደርገዋለሁ። ቤተሰቦቼ እንዴት የሚያምር ነው ከለሩ! በጣም ቆንጆ ነው። ሽታውም ራሱ በጣም ደስ ይላል። ልክ ዳቦ ቆሎ ዳቦ ቆሎ ነው የሚለው፣ የሀገራችን ዳቦ ቆሎ እንደዛ ነው የሚለው። ይኸውና ሰርቼ ጨርሻለሁ ቤተሰቦቼ። እንደምታዩት የሚያምር ብስኩት ነው። እኔ በጣም ነው የወደድኩት ቤተሰቦቼ። በጣም ቀላልና በጣም ፈጣን ነው። ጊዜንና ወጪን ቆጣቢ የሆነ የብስኩት አሰራር ነው። በጣም ቀላል ነው። ይሄ ደግሞ ሲበሉት ምንም እንትን አይልም። በቃ እንዴት ነው የሆነ ኩርሽም ኩርሽም ነው የሚለው። ደግሞ ከቆሎ ማለት ነው የበለጠ ይሄ እንትን ነው፣ የሆነ ጥርስ ላይ ምናምን አይዝም፣ አያስቸግርም እና በጣም አሪፍ ነው፣ ቆንጆ ነው። ለልጆች ይሄንን ከሻይ ጋር እንዲሁም ደግሞ ከወተት ጋር በጣም አሪፍ ነው። እኔ በጣም ተመችቶኛል፣ ወድጄዋለሁ ቤተሰቦቼ። እንዳያችሁት የዛሬው ቪዲዮ የዛሬው ስራ ይሄን ይመስል ነበረ። ውድ ቤተሰቦች አሁንም ድጋፋችሁ አይለየኝ። Like እያደረጋችሁ share እያደረጋችሁ አበረታቱኝ፣ ደግፉኝ። ለምታደርጉልኝ ሀሳብ አስተያየት ለምትጽፉልኝ፣ ለምታበረታቱኝ፣ ለሼራችሁ፣ ለላይካችሁ በጣም አድርጌ አመሰግናለሁ። ለቤቴ አዲስ የሚሆናችሁ ገና ዛሬ መጣችሁ subscribe ያደረጋችሁ አበረታቱኝ። መልካም ጊዜ። ሰላም ለሀገራችን።